እንደሚታወቀው በሀገራችን ላይ በሕልውናዋ ላይ የተቃጣውን ጥቃት ለመመከት በጀግኖቹ የጥምር ኃይላችን በኩል እየተካሄደ የሚገኘው ዘመቻ በጣም በርካታ ድሎችን እያስመዘገበ አሁንም ቀጥሏል። እንግዲህ ትላንት እንደሰማችሁት የኢትዮጵያ አጠቃላይ የጸጥታ ኃይሎች ጥምረት በርካታ በጣም ስትራቴጂካዊና ወታደራዊ ጠቀሜታቸው የጎሉ አካባቢዎችን በመቆጣጠር አሁንም ወደፊት እየገሰገሱ ነው የሚገኙት። ከዛ ባሻገር ደግሞ የየአካባቢው ህብረተሰብም የወገን የጥምር ጦር ጋር በመቀናጀት በተለይ እየሸሸ የሚገኘው ኃይል ምንም አይነት ንብረት ዘርፎ እንዳይወጣ ለማድረግ፣ ተተኳሾች ይዞ እንዳይወጣ ለማድረግም በርካታ ጥረቶችን እያደረገ ነው የሚገኘው። በተግባርም ብዙ ውጤቶች እያስመዘገበ ነው የሚገኘው። ይሄ እያሳየ የሚገኘው ትልቅ ተጋድሎ ደግሞ ታሪክ የማይረሳው መሆኑን በዚሁ አጋጣሚ ማንሳት ያስፈልጋል። የሀገር ኩራትነቱንም ነው እንግዲህ በእነዚህ አካባቢዎች ላይ የሚገኘው ህብረተሰብ ከጥምር ጦሩ ጋር እያሳየ የሚገኘው ትብብር ታላቅ የሀገር ኩራት መሆኑን ያሳየበት ነው። ከዛ በተጨማሪ ደግሞ እንግዲህ ከጥምር ኃይሉ ጋር በመሆንም ከፍተኛ መስዋዕትነትን እየከፈለ የሚገኝ ኃይል ነው እና ይህንንም አጽንኦት ሰጥቶ ማንሳት ያስፈልጋል። እንግዲህ ያው እንደተለመደው የሽብር ቡድኑ በመሬት ላይ ሽንፈት ሲያጋጥመው ከዚህ በፊት ሲያደርግ እንደተመለከት ነው በራሱም በኩል በላኩትም አካላት በኩል ጩኸት ማሰማት ይጀምራል። ትላንትና የሆነውም ይኸው ነው። እንግዲህ የአሁኑ ጩኸት ደግሞ ርዕሱ የሰብአዊ መብት ጥሰት የሚል ነው። እነዚህ ጉዳዮች እንግዲህ በብዙ መልኩ መታየት ይኖርባቸዋል። በተለይ የኢትዮጵያ መንግስት እንግዲህ የዜጎቹ የሰብአዊ መብት ጉዳዮች መከበር ትልቁ አጀንዳው መሆኑን በመናገር አይደለም የሚያስመሰክረው፣ በተግባር እየከወነው የመጣ ጉዳይ ነው። ባለፉት እንግዲህ 3 ዓመታት ወዲህ በርካታ ለዜጎች የሰብአዊ መብቶች መከበር ብዙ ጥረቶችን ሲያደርግ መቆየቱን በተግባርም ያረጋገጠበት መሆኑን ማንሳት ያስፈልጋል። እንግዲህ የዜጎችን የሰብአዊ መብት በተሟላ መልኩ ለማስፈጸም እንዲቻል አንዱ ጉዳይ ጠንካራና ገለልተኛ ተቋምን መመስረት ነው እና ይህንንም በማድረግ እስካሁንም በርካታ ውጤቶችንም ማግኘት ተችሏል። ጠንካራና ገለልተኛ የሆነ የሰብአዊ መብቶች መከበርን ለማረጋገጥ ኢትዮጵያ ውስጥ ብዙ ጥረት እያደረገ የሚገኝ ጠንካራ ተቋምንም ለመመስረት አስችሏል። ከዛ ባለፈ ደግሞ ከዚህ በፊት በዜጎች ላይ ተፈጽመዋል ተብሎ ቅሬታ ይነሳባቸው የነበሩ፣ በተለይ በቅርቡም ክስ ይነሳባቸው የነበሩ ጉዳዮችን በተመለከተ በራሱ በመንግስት ጋባዥነት የተባበሩት መንግስታት ድርጅትን በመጋበዝም ጭምር ከኛው ከሀገራችን ከሚገኙ የሰብአዊ መብቶች ኮሚሽን ጋር በመሆንም የጋራ ምርመራዎች እንዲደረጉ በማድረግ አስፈላጊውን ትብብርን በማድረግ ጭምር መንግስት ለዜጎች የሰብአዊ መብቶች መከበር ትልቅ አቋም እንዳለው ቁርጠኝነቱንም በተግባር ያስመሰከረ ሆኖ ይገኛል። እንግዲህ ውጤቶቹንም በዛ ምርመራ ላይ የተገኙት ውጤቶች አሉ። ሁሉም አካላት የሰብአዊ መብቶች ጥሰትን በመፈጸም ተጠያቂ ናቸው በሚል ነው እንግዲህ በመጨረሻ የወጣው የምርመራ ውጤት የሚያሳየው። ይህንንም ውጤት በመቀበል ለእርምት ደግሞ የራሱንም ተነሳሽነት በመውሰድ የእርምት እርምጃዎችን እየወሰደ ተጠያቂ መሆን የሚገባቸውም አካላት ተጠያቂ እንዲሆኑ ለማድረግ ከወዲሁ በጣም ብዙ ተግባራት እየተሰሩ እንደሆነ እኛም በተለያዩ አጋጣሚዎች ስናነሳ ቆይተናል። በግልጽም የሚታየው ይሄ ሆኖ ሳለ የፖለቲካ አጀንዳቸውን ለማቀንቀን የሚፈልጉ የተለያዩ አካላት ግን ይህንን አጀንዳ ዳግም እንዲነሳ በማድረግ አሁንም በግልጽ በሚታይ ሁኔታ በተለይ በትላንትናው ልዩ ስብሰባ ላይ የተንጸባረቀውን ሀሳብ እናንተም ሰምታችሁታል። እንግዲህ ኢትዮጵያ የጀመረችው የለውጥ ጉዞ በዋናነት ሰው ተኮር መሆኑን፣ እያንዳንዱ ግለሰብ ለሀገር ልማት፣ ለሀገር ሉዓላዊነት መከበር፣ ለኢትዮጵያና ለኢትዮጵያዊነት በአጠቃላይ መቆም የእያንዳንዱ ሰው የእያንዳንዱ ግለሰብ መብት መከበር ትልቅ ዋጋ እንዳለው መንግስት በጽኑ ያምናል። ይህንንም በተግባር ነው ሲያስመሰክር የቆየው እስካሁን ድረስ። ለዛ ነው እንግዲህ ሌሎች አካላት በውስጥ ጉዳይ ላይ እየገቡ በሀገር ውስጥ ውሳኔዎች እንዲሰጡ ይሄ ይሻላችኋል፣ ይሄ ይበጃችኋል የሚል ሀሳብ እስኪሰነዝሩ ድረስ የማይጠበቀው ለዛ ነው። እንግዲህ ተጠያቂነት መስፈን አለበት በሚል ነው ከዚህ ከሰብአዊ መብቶች መከበር ጋር በተገናኘ ያጠፉ አካላትን ተጠያቂ ለማድረግ እየሰራ ይገኛል መንግስት። ያውም ደግሞ እነዚህ ነገሮች በተለይ የትላንትናው ስብሰባና አጠቃላይ ሂደቱ ከዛም በኋላ የመጡት ውጤቶችን ስንመለከት አሁን በተለይ በወራሪው አካል በኩል እጅግ ለመስማት እንኳን ዘግናኝ የሆኑ ጥፋቶች በሌሎች ክልሎች ላይ እየተፈጸሙ፣ በአማራና በአፋር ክልሎች ህዝቦች ላይ እየተፈጸሙ ባሉበት ወቅት መሆኑ ደግሞ ጉዳዩ እጅግ አሳዛኝ መሆኑን ጭምር ነው መንግስት የሚገነዘበው። ለማሳወቅ የምንወደውም ይህንኑ ጉዳይ ነው። እንግዲህ ትላንትና በኢትዮጵያ ላይ ልዩ ስብሰባውን ያደረገው የተባበሩት መንግስታት ድርጅት የሰብአዊ መብቶች ምክር ቤት ፍጹም ለኢትዮጵያ በጎ በማይመኙ፣ ከዛም ባለፈ የፖለቲካ አጀንዳቸውን ለማራመድም ጭምር በተጠመዱ ኃይሎች መጠቀሚያ መሆኑን መንግስት ያምናል። አጠቃላይ የስብሰባው ሂደት በራሱ ደግሞ ፖለቲካዊ አጀንዳ የያዘ መሆኑንም ነው በግልጽ መመልከት የሚቻለው። ይህንን የሚያሳዩ ብዙ ምክንያቶችን መጥቀስ ይቻላል። ቀደም ሲል ሳነሳው እንደነበረው እንግዲህ ባለፉት ወራት የሽብር ቡድኑ ይዟቸው የነበሩት አካባቢዎች ላይ በተደጋጋሚ በመንግስትም በኩል የተለያዩ ዓለም አቀፍ መገናኛ ብዙኃን፣ ዓለም አቀፍ ተቋማትም ጭምር በመምጣት ሲፈጸሙ የነበሩ እጅግ ዘግናኝ የሰብአዊ መብት ጥሰቶች፣ ዘግናኝ ወንጀሎች ጭምር በእነዚህ አካባቢዎች ላይ መፈጸማቸውን መቀጠላቸውን በተለይ አሁን ከወረራ ነፃ እየሆኑ ባሉ አካባቢዎች ላይ የሚወጡት መረጃዎች በግልጽ ያሳያሉ። ይሄ የሽብር ቡድን ረግጧቸው በነበሩ አካባቢዎች ላይ ጭምር ሁሉም ላይ በሚባል ደረጃ የጅምላ መቃብሮች እየተገኙ በጣም አሳዛኝ የሆኑ የሰብአዊ መብት ጥሰቶች እየተፈጸሙ እንደነበር በሚሰማበት ወቅት ለአማራ እንደዚሁም ተወሮ በነበሩት የአማራና የአፋር ክልሎች ላይ ለነበሩት ዜጎችና ለተፈጸመባቸው ግፍ ጆሮ የሌላቸው እነዚህ አካላት ናቸው እንግዲህ የትላንትናው ስብሰባ ላይ በተለያየ መልኩ የፖለቲካ መጠቀሚያ ለማድረግ ሲሞክሩት የተስተዋለው። የኢትዮጵያ መንግስት ከዚህ በፊት እነዚህ ቦታዎች ላይ በወንጀል ቡድኑ በሽብር ቡድኑ ተይዘው የነበሩ አካባቢዎች ላይ የተፈጸሙት ግፎች ምን ይመስላሉ የሚለውን ዓለም እንዲገነዘብ ለማድረግ፣ ትክክለኛ የሽብር ቡድኑ ገጽታ ምን አይነት እንደሆነ ለማሳየትም በተለያየ መልኩ ጥረት ሲያደርግ ቆይቷል። ይህንን ጥረቱን አሁንም የሚቀጥል ይሆናል። ነገር ግን የትላንትናውን ጉዳይ እንዲሁ ስንመለከተው ውሳኔ ሰጥቶ ሸንጎ እንደመቀመጥ አይነት ነው። ቀድሞውኑ የፖለቲካ አጀንዳቸውን ይዘው የገቡ ኃይሎች ናቸው እንግዲህ ይህንን ስብሰባ በዋነኛነት መጠቀሚያ ለማድረግ ሲሞክሩ የተስተዋለው። ቀድሞውኑ ይህንኑ ጉዳይ ከወሰኑ በኋላ ከምክር ቤቱ ጋር እንግዲህ በጋራ ኢትዮጵያ በተለያየ መልኩ በጋራ መስራት እንደምትፈልግ በተለያዩ አጋጣሚዎች ስታነሳ ቆይታለች። ሀገራዊ ሉዓላዊነትን ባስከበረ መልኩ፣ ውስጣዊ ጉዳዮች ላይ ጫና በማያሳድር መልኩ ከተለያዩ ዓለም አቀፍ ተቋማት ጋር ለሰብአዊ መብቶች መከበር ቆመናል ከሚሉ አካላት ጋር የኢትዮጵያ መንግስት፣ የኢትዮጵያ ሕዝብ በጋራ መስራት እንደሚፈልግ በተለያዩ አጋጣሚዎች ሲነሳ ቆይቷል። እንደዚሁም ደግሞ ጥረቶችም እንደዚሁ እንደነበሩ የሚታወቅ ነው። ውጤቶችም የተገኙባቸው ሁኔታዎች አሉ። የአሁኑም ጉዳይን በተመለከተ እንግዲህ መንግስት ለተባበሩት መንግስታት ድርጅት አብሮ መስራት እንደሚፈልግ በተለያየ መልኩ ጥያቄዎችንም ሲያቀርብ እንደነበረ ይታወቃል። እነዚህን ሁሉ ወደ ጎን በማለት ነው እንግዲህ ትላንትና የተደረገው ይሄ ልዩ ስብሰባ በኢትዮጵያ በኩል የነበረውን ተነሳሽነት ውሃ የሚቸልስበት እንደሆነም መመልከት ይቻላል። ከነዚህ ሁሉ ምክንያቶች መነሻ በማድረግ እንግዲህ አጠቃላይ የምክር ቤቱ የስብሰባው ሂደት በኢትዮጵያ ውስጣዊ ጉዳይ ላይ ጣልቃ እንደ መግባት እንደሚቆጠር፣ ከዛም ባለፈ ደግሞ በኢትዮጵያ ጉዳይ ላይ ጣልቃ መግባት የሚፈልጉ አካላት መጠቀሚያ መሆኑን መንግስት በጽኑ ያምናል። የስብሰባውንም ውጤት ፍጹም እንደማይቀበለውም ነው በዚሁ መግለጽ የሚያስፈልገው። ውሳኔውም የኢትዮጵያ መንግስት በእርግጥም ያሳዘን እንደሆነ በዚሁ ማንሳት ያስፈልጋል። ምክንያቱም ቀደም ሲል በመንግስት በኩል ሲደረጉ የነበሩ ጥረቶችን ሁሉ ወደ ጎን ያለ በመሆኑ ከዚህም በኋላ ለሚኖሩት የተለያዩ ተግባራት፣ የተለያዩ ትብብሮች ጥላሸት የሚቀባ መሆኑንም ነው እንግዲህ ማንሳት የሚያስፈልገው። ዋናው ነገር ግን ትላንትና እንግዲህ ብዙዎቻችን እንደተመለከትነው ማን ከኢትዮጵያ ጋር በፈተናዋ ወቅት አብሯት እንደሚቆም፣ ማን ደግሞ በፈተናዋ ወቅት ያችን ጊዜ ተጠቅሞ ደግሞ ማን ማጥቃት እንደሚፈልግ፣ የተለያየ አጀንዳውን ማንጸባረቅ እንደሚፈልግ በግልጽ ያሳየ ሆኖም ተመልክተነዋል። እንግዲህ በፈተናዋ ጊዜ ማን በውስጥ ጉዳዩዋ ገብቶ ከጀርባዋ ሲያሴር እንደነበረም በተግባር የተመለከትንበት አጋጣሚ ነው። ከሁሉም በላይ ግን ታሪክ የማይዘነጋውን ትልቅ ውለታ የዋሉ ወዳጆችንም ማፍራታችንን በግልጽ ለዓለም ያሳየንበትም ጭምር በመሆኑ እዚህ ላይ በጽኑ መነሳት ይገባዋል።
በሁሉም መድረኮች ላይ እንግዲህ ለኢትዮጵያ ሉዓላዊነት መከበር ሽንጣቸውን ገትረው የሚከራከሩ የተለያዩ ወዳጅ ሀገራት መኖራቸውንም በተግባር ያረጋገጡበት ነው። ለእነዚህ ሀገራት ደግሞ ኢትዮጵያ፣ ኢትዮጵያውያን፣ በአጠቃላይ ኢትዮጵያ መንግስት ታላቅ ምስጋናውን ያቀርባል። ለእነዚህ አካላት ደግሞ ያለውን አክብሮት ደግሞ መግለጽም ያስፈልጋል እና እነዚህ ወዳጅ ሀገራት እንግዲህ በተለይ እንደሚታወቀው በሀገራችን አባባል በፈተና ወቅት የተገኘ ወዳጅ ዋጋው ውድ ነውና እነዚህን ወዳጅ ሀገራት በዚሁ አጋጣሚ ከፍ ያለ ምስጋናችንን ማቅረብ እንወዳለን። እንግዲህ እንደ ኢትዮጵያ ባለች ሉዓላዊት ሀገር ላይ በውስጥ ጉዳዩ ላይ በተለይ ጣልቃ ለመግባት ጥረት የሚያደርጉ አካላት በተለያየ መልኩ አሁንም መጠቀሚያ ሊያደርጓቸው የሚሞክሩ ተቋማት ይኖራሉ። ከዛ ባለፈ እንግዲህ የትላንትናው የልዩ ስብሰባ ውጤቱም ሂደቱም በአጠቃላይ በኢትዮጵያና በተቋሙ በኩል ያለውን የትብብር መንፈስ እንደዚሁም እምነት ለመናድ ጥረት የሚያደርግ በመሆኑ በኢትዮጵያ ዘንድ ይሄ ስብሰባ ውጤቱም እውቅና እንደሌለው፣ ተቀባይነት እንደሌለውም በዚሁ አጋጣሚ ደግሜ ማረጋገጥ እፈልጋለሁኝ። ከዛ ባለፈ ግን ኢትዮጵያ በራሷ በተቋማትም ደረጃ በዓለም አቀፍም በገለልተኛነት በነፃነት እየተፈጸሙ የነበሩ የሰብአዊ መብት ጥሰቶችን ለማጣራት የሚፈልጉ ሌሎች አካላት ካሉ ቀደም ሲል ስናደርግ እንደነበረው አሁንም በሩ ክፍት ነው። ትክክለኛ ሂደቱን በጠበቀ መልኩ፣ ህጋዊ ሂደትን በጠበቀ መልኩና የኢትዮጵያና የኢትዮጵያውያንን ሉዓላዊነት ባከበረ መልኩ የሰብአዊ መብት ጥሰቶች ምርመራ ለማድረግ የሚፈልግ የተለያዩ international ተቋማት ይኖራሉ። ለእነዚህ ተቋማት በራችን ሁልጊዜም ክፍት መሆኑን በዚሁ አጋጣሚ ለማንሳት እፈልጋለሁ። መንግስትም እስከ ዛሬ ሲያደርግ እንደነበረው በተለያየ መልኩ ትብብሩን ድጋፍ ማድረጉንም ይቀጥላል ለእነዚህ ተቋማት። ነገር ግን መታወቅ የሚገባው ነገር አሁንም በአሸባሪ ቡድኑ በኩል የደረሱ የጥፋት ስራዎች ለዓለም ለማሳየት የመርጦ አልቃሾችንም ሴራ ለማጋለጥ መንግስት አሁንም በተለያየ መልኩ ጥረት ማድረጉን የሚቀጥል ይሆናል። ሰሞኑ በሀገሪቱ የተደነገገውን የአስቸኳይ ጊዜ አዋጅን በመጣስ በሕዝብ ተወካዮች ምክር ቤት የአሸባሪ ቡድን ተብለው ከተሰየሙ ተቋማት እና የሽብር ቡድኖች ጋር ግንኙነትን ፈጥረዋል በሚል፣ ግንኙነት መስርተዋል በሚል በፖሊስ ጠርጥሮ የያዛቸውን ጋዜጠኞች ጉዳይ የተመለከተ ነው። ይሄንን ጉዳይ እንግዲህ የተለየ ገጽታ ለመስጠት በተለያየ መልኩ ዜጎች እንዲገነዘቡትና የተሳሳተ አመለካከት እንዲፈጠርም ለማድረግ በተለያየ መልኩም እንደዚሁ ከሰብአዊ መብት ጥሰት ጋርም ለማገናኘት የሚሞክሩ አካላት እንዳሉ እየተመለከትን ነው። አንድ ግን አጽንኦት ሊሰጠው የሚገባ ጉዳይ አለ። ማንም ከሀገር በታች ነው። ከሀገር ሉዓላዊነት በታች ነው። ይሄ ነው መታወቅ ያለበት። የንጹሐን ዜጎችን ሲገድሉ ከነበሩ፣ በጣም ጥልቅ የሆነ ማህበራዊና ሰብአዊ ጉዳቶችን ሲያደርሱ ከነበሩ፣ ከዛም አልፎ ደግሞ የአሸባሪ ቡድን ተብለው በሀገሪቱ እንግዲህ የሕዝብ ተወካዮች ምክር ቤት ስያሜ ከተሰጣቸውና ከተፈረጁ አካላት ጋር ግንኙነት መስርቶ ከዛም ባለፈ ደግሞ የተለያዩ ድጋፎችን ለማድረግ ጥረት ሲያደርጉ ነበር ብሎ ፖሊስ ጠርጥሯቸው የተያዙት ግለሰቦች ጋዜጠኛ መሆናቸው እና ሙያዊ ከለላ ለማግኘት የሚደረገው ጥረት፣ ከዛም ባለፈ ደግሞ ጉዳዩን ከፕሬስ ነፃነት ጋር ማያያዙ ፍጹም ስህተት መሆኑን በዚሁ ማንሳት ያስፈልጋል። የተያዙት ጋዜጠኞች ሙያቸው ለዚህ ተግባር ከለላ ሊሆናቸው አይገባም። እንደ ማንኛውም ሰው የሀገሪቱን ሕግ ማክበር ይኖርባቸዋል። ኢትዮጵያ ውስጥ የሚኖር ማንኛውም ዜጋ የሀገሪቱን ሕግ የማክበር ግዴታ እንዳለው ሁሉ በተለያየ ሙያ ላይ የተሰማሩ አካላትም ይህንን የማክበር ግዴታ እንዳለባቸው እንግዲህ በግልጽ የሚታይ ጉዳይ ነው። ያ ሳይሆን ሲቀር ደግሞ እንደ ማንኛውም ሰው በወንጀል የመጠየቅ እንደዚሁም ደግሞ ሕጋዊ ሂደትን የማለፍ ግዴታም ይኖርባቸዋል ማለት ነው። ስለዚህ አሁን የሆነውም ይሄ ነው። በተለየ መልኩ ሊታይ የሚችልና የሚገባውም ጉዳይ እንዳልሆነ ማንሳት ያስፈልጋል። ሀገርን ለማፍረስ በተለይ እየሰሩ ከሚገኙ የተለያዩ አካላት ጋር፣ ከተለያዩ ቡድኖች ጋር ምንም አይነት ግንኙነት መመስረት በግልጽ እንደተመለከተው፣ በተለይ በአስቸኳይ ጊዜ አዋጁ ላይ በግልጽ እንደተመለከተው ወንጀል መሆኑን ማየት ይቻላል። ይህንን እንግዲህ ጥሰዋል ብሎ ነው ፖሊስ የጠረጠራቸውን ግለሰቦች ሕጋዊ ሂደቱን ተከትሎ በቁጥጥር ስር ያዋላቸው። ተጠርጣሪዎች ናቸው እነዚህ ግለሰቦች። ሕጋዊ ሂደቱን ተከትሎ ፖሊስ ያለውን መደበኛ አሰራሩን ተከትሎ ምርመራዎችን ማድረጉን ይቀጥላል። ከዛ ባለፈ ደግሞ እንደ ማንኛውም ሰው፣ እንደ ማንኛውም ግለሰብ የፍትህ ስርዓቱ ላይ በመቅረብ ደግሞ አስፈላጊውን ፍትህ እንዲያገኙ ይደረጋል ማለት ነው። ከዛ ባለፈ የተለየ ምንም ሊሰጠው የሚገባ ስያሜም የለም። ከዛም ያለፈ ትርጉምም የሚሰጠው ጉዳይ እንዳልሆነ በዚሁ አጋጣሚ አጽንኦት መስጠት እፈልጋለሁ። ቀደም ሲል እንዳነሳሁት እንግዲህ አንድ አሁንም ሁሉም ሰው ሊገነዘበው የሚገባው ጉዳይ ሀገርን ለማፍረስ፣ ህዝብን ከህዝብ ጋር ለማጋጨት በተለያየ መልኩ ጥረት የሚያደርጉ አካላት እንዳሉ ተመልክተናል። ፖሊስም እነዚህን አካላት በተለይ አስቸኳይ ጊዜ አዋጁ ከተደነገገበት ጊዜ አንስቶ በተለያየ መልኩ መደበኛው የህግ ስርዓት ሊያካትታቸው ሊሸፍናቸው ከማይችላቸው አሰራሮች ባለፈ ለሀገር በተለይ ህልውና አደጋ ይደቅናሉ ብሎ ያሰበባቸውና ያመነባቸውን ነገሮች እያደረገ ነው የሚገኘው። በዛም በጣም በርካታ ውጤቶች እየተገኙ ነው። ብዙ ጥፋት ሊያደርሱ የሚችሉ አካላትና እንቅስቃሴያቸውን በቁጥጥር ስር እንዲውሉ ማድረግም ተችሏል። ይሄ ከግንዛቤ ውስጥ በገባበት ሁኔታ ከዚህም በኋላ ማንኛውም ሙያ የወንጀል መሸፈኛና ከለላ ሊሆን እንደማይችል በዚሁ አጋጣሚ አጽንኦት ሰጥቼ ማንሳት እፈልጋለሁኝ።